ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ትናንት እንዳልኳችሁ በዛሬ ቪዲዮ ደግሞ የብልታችን ጸጉር ወይም ደግሞ የዳቧችን ጸጉር የምናነሳባቸው ነገሮች አሉ። እንግዲህ ሶስት አማራጮችን አቅርቤላችኋለሁ ማለት ነው። ወይም ደግሞ ከነዚህ እናንተ የትኛውን የምትጠቀሙት የሚለውና የተሻለው ወይም ደግሞ አሪፉን መንገድ እነግራችኋለሁ ማለት ነው። ብልታችን እንዳይጠቁርብን ይረዳናል። እንዲሁም ደግሞ የብልታችን ጸጉር ብዙ እንዳይሆን ወይም አንዳንድ ሰው ምን ያደርጋል መሰላችሁ? ለምሳሌ ይሄን ብልቱ ነው አይደለ? ይሄ ደግሞ የብልቱ ጸጉር ነው። እስከ እምብርቱ ወይም ደግሞ እስከ ታፋው ድረስ የሚላጭ ሰው አለ ማለት ነው። እስከ ላይ እስከ እምብርታችሁ ወይም ደግሞ እስከ ታፋችሁ ወይም ደግሞ እስከ መቀመጫችሁ አካባቢ ያለው የምትፈቀፍቁት ከሆነ፣ የምትላጩት ከሆነ እንዳለ ብዙ ቦታዎች ጸጉር እየበቀለባችሁ እያለበሰባችሁ እንዳለ ብዙ ብልታችሁ ሳይሆን ይሄ ታፋችሁና ወደዚህ ከብልታችሁ ከፍ ብሎ ራሱ ብዙ ጸጉር እንዲበቅልባችሁ ነው የሚሆነው ማለት ነው። ሲቀጥል ደግሞ ሊጠቁርም ይችላል ማለት ነው። እንዴት ነው የሚጠቁርበት መንገድ? መላጫ ያጠቁራል ወይ የትኛው ነው አሪፍ መንገድ የሚለውንም እናያለን። ሲቀጥል ብልታችን በመላጫ ወይም ደግሞ በዚህ በጺም መላጫ ከሆነ የምንላጨው ላጭተን ከጨረስን በኋላ ምንድነው መቀባት ያለብን? ጨረስን በኋላ ጸጉሩን ካስወገድነው በኋላ ምንድነው መጠቀም ያለብን? እንዲሁም ደግሞ ገና ብልታችን ከመላጨታችን በፊት ዞሮ ዞሮ መቼም በደረቁ አይላጭም፣ ቀብተን የምንተወው ነገር አለ። ይሄ ለምን መሰላችሁ? ብልታችን ሽፍ ይልብንና ልክ እንደ ቡግር አይነት ነገር ይወጣና እዛ ላይ ደግሞ ጠንካራ ጸጉር፣ በጣም ጥቁር የሆነ ጠንካራ ጸጉር እንዴት ነቅሉት ራሱ መነቀል የማይችል ማለት ነው። በነገራችን ላይ የአብዛኛው ሰው ብልታችን አካባቢ የሚበቅሉ ጸጉሮች በጣም ጠንካራዎች ናቸው። በቀላሉ ሊነቀሉ የማይችሉ በጣም ጥቁር ከርዳዳና ጠንካራ ናቸው ማለት ነውና ራሳችንም ስናይና በሳይንሱም ጭምር ይሄ እንደዚህ ነውና ያው እንግዲህ ያለውን reality ወይም ደግሞ እውነታ ነው። ይሄ የጺም መላጫ ነው ማለት ነው። እና የጺም መላጫ ነው አብዛኞቻችን የምንጠቀመው ለብልታችን መላጫ አብዛኞቻችን የምንጠቀመው ማለት ነው። ሲቀጥል ይሄ ደግሞ ሀላዋ ነው እንደምታዩት ማለት ነው። እና የሰውነታችን፣ የእጃችን፣ የእግራችን፣ የብብታችን እንዲሁም ደግሞ የብልታችን ጸጉርም ለማንሻነት የምንጠቀምበት ነው ማለት ነው። ይሄ ሁለተኛው ነው ማለት ነው። ሲቀጥል ይሄ ደግሞ ሄር ሪሙቫል ወይም ደግሞ እኔ የምጠቀመው ይሄን እጅግ በጣም ቆንጆ ነው ማለት ነው። ይሄ እጅግ በጣም አሪፍ ነው። ከ5 ከ10 ደቂቃ ቀብተን ቆይተን ከዛ በኋላ ማንሳት ነው ማለት ነው። እና እጅግ በጣም ቆንጆ ነው። አብዛኛው ሰው ብልት አካባቢ ያሉ ፀጉሮችን ለማስወገድ እንግዲህ ብዙ ሰው የሚጠቀመው ይሄን ወይም ደግሞ የጺም መላጫውን ነው ማለት ነው። ነገር ግን ይሄን ሽፍታና የማሳከክ ባህሪ አለው ማለት ነው። እና ስለዚህ የጺም መላጫው ይሄን ሁሉ ነገሮች ያመጣሉ ማለት ነው። እና የጺም መላጫ ብንተውና በዚህ ብንጠቀም መልካም ነው ባይ ነኝ። እና የጺም መላጫው እነዚህ ሁሉ ነገሮች ስለሚያመጣ ሽፍታ፣ ማሳከክ እንዲሁም ደግሞ ሳናስበው እንትን ልንቆርጠው እንችላለን እና ይደማል ምናምን ነገር። እና ሌላው ይሄን ነው እንግዲህ ይሄ ሀላዋ ማለት ነው። ይሄ ግን እጅግ በጣም ከባድ ነው። እኔ በዚህ አላነሳም ፈጽሞ ማለት ነው። እና አንድ ጊዜ ሞክሬው ነፍሴ ከሰማይ ደርሳ ነው የተመለሰችው ማለት ነው። እና እንዲሁ ምንም እንደዚህ ሳላደርግ ነው ራሱ የታጠብኩት ማለት ነው። እና በጣም ከባድ ነው። የምትጠቀሙት ትጠቀሙ ትችላላችሁ። እኔ ግን በዚህ አልችልም። እንዴ እምቤር ግፍር ግፍ እያለ ምን በወጣኝና ይሄንን አልሞክረው ማለት ነው። ስለዚህ እኔ ይሄንን አልጠቀምም ምክንያቱም ስለሚያመኝ ማለት ነው። ስለዚህ ቆንጆ ይሄን ነው፣ ሄር ሪሙቫል ነው። ማንኛውም አይነት color መሆን ይችላል። ማንኛውም አይነት የፀጉር ማስወገጃ ሄር ሪሙቫል በደንብ አድርጎ ጽድት ያደርጋል። ሌላው በመላጫ በፂም መላጫ ስንላጨው በደንብ አድርጎ ፀጉሮቹን ራሱ አያጸዳቸው ማለት ነው። ደግሞ ቶሎ ይበቅልብናል። ይሄ ግን wax ነው ማለት ነው። እና እንደምታዩት ይሄው እንደዚህ አድርገን ለምሳሌ እጄ ላይ ነው የማሳያቸው። ይሄ እጄ ፀጉር አለው እንበልና ይሄ እጄ ፀጉር አለው እንበልና ማለት ነው። እንደዚህ አድርገን ከቀባነው በኋላ ብልታችን ወደ ውስጥ እንዳይገባብን ጥንቃቄ ማድረግ አለብን። ወደ ውስጥ ከገባ በጣም ነው የሚያቃጥለው። በውሃ ስንታጠበው ከቂጣችን ብድግ ነው የምንለው ማለት ነው። እና በጣም ያንገበግባል ማለት ነው። ሌላ ጊዜ ራሱ በጣም ያንገበግባል፣ ያሳክካል። ስለዚህ ወደ ውስጥ እንዳይገባ፣ ወደ ብልታችን ወደ ውስጥ እንዳይገባ ቅድም የተጠቀምኳትን ያችን ንጥፍ አድርጋችሁ ውስጥ በማድረግ መቀባት ትችላላችሁ። ከ5 እስከ 10 ደቂቃ አቆይተን ከዛ በኋላ ምንድነው የምናደርገው? ቀጥታ በውሃ መታጠብ ሳይሆን እንደዚህ አድርገን እንዳድርገን እናነሳዋለን። ስናነሳው ሙሉ በሙሉ ይሄን በቃ ምንም ነገር ፀጉር የለበትም ማለት ነው። እንደዚህ አድርገን ሙሉ በሙሉ እናነሳለን ማለት ነው። ደቂቃውን ካቆየን በኋላ እንደዚህ አድርጋችሁ ደግሞ መጀመሪያ ትንሽ እንደዚህ ታደርጉታላችሁ። ከአነሳው ከለቀቀ ማለት ፀጉር ሙሉ በሙሉ ከተነሳ ተነሳ፣ ካልተነሳ ግን ትንሽ ተውታላችሁ። እንደየፀጉራችን ስለሚለያይ 10 ደቂቃም 15 ደቂቃም 20 ደቂቃም የሚቆይበት ጊዜ ስላለ ማለት ነው። እና እንደዚህ አድርጋችሁ ታነሳላችሁ ማለት ነው። እንዳለ በሙሉ ተነሳ ፀጉር ጋር ማለት ነው። ይሄን መላጣ ቀረ፣ ምንም ነገር የለው ማለት ነው። መጨረሻ ላይ ግን ከዛ እንዲለሰልስልና እንደዚህ አድርገን ዝም ብለን መተው የለብንም። ይሄንን እንደምታዩት የተቀባሁት አሁን aloe vera gel ወይም ደግሞ የሬት ጀል ነው ማለት ነው። ለእኔ የፊቴ የምጠቀመው ነው። ሁል ጊዜም ብልቴን ካጸዳሁ በኋላ ይሄን የምጠቀመው ማለት ነው። ይሄንን የምጠቀመው ምክንያቱ ለምን መሰላችሁ? እንዲለሰልስልኝ፣ እንዳይዋጋ ወይም ደግሞ እንዳይሻክር፣ ጽድት ያለ ልስልስ ያለ ብልት እንዲኖረን ማለት ነው። እና ይሄንን እቀባዋለሁ፣ እተወዋለሁ ማለት ነው። እና ሻወር ስወስድ ታጠባለሁ። ያው በቀን ሁለት ጊዜ ሻወር ወስዳለሁ ሙቀት ስለሆነ፣ ስተኛና ጠዋት ከተነሳው በኋላ ማለት ነው ሻወር ስለምወስድ ይሄን ነው እንደምታዩት ማለት ነው። እና በዚህ መልኩ ጽድት ያለ፣ ሽፍታ የሌለበት፣ ቡግር ምናምን የሌለበት፣ ፀጉር ምናምን የሌለበት ቆንጆ የሆነ ጽድት ያለ ብልት ይኖረናል ማለት ነው። እንዲኖረን ያደርጋል ማለት ነው። ሌላው ደግሞ እዚህ ጋር መናገር የምፈልገው፣ በተለይ በተለይ መናገር የምፈልጋቸው ነገሮች አሉ። እነሱ ምንድን ናቸው? ብልታችን ቢያንስ በቀን አራት ጊዜ፣ አምስት ጊዜ፣ ሶስት ጊዜ ሙልጭ አድርገን ልንታጠበው ይገባል ማለት ነው። ሙልጭ አድርገን እንታጠበዋለን ስላችሁ በሳሙና አይደለም። ፈጽሞ ሳሙና ብልታችን ውስጥ መግባት የለበትም ማለት ነው። ምክንያቱም ማህፀን የሚባል ነገር ስላለ ማለት ነው። ወደ ውስጥ መግባት የለብንም። ብልታችን ውስጥ ገባ ማለት ወደ ማህፀናችን መሄድ ስለሚችል በቀላሉ ፈጽመን ያለምንም ሳሙና በንጹህ ውሃ፣ ሞቅ ባለ ለብ ባለ በሀነፍያ ውሃ ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ ሙልጭ አድርገን መታጠብ ይጠበቅብናል ማለት ነው። ሲቀጥል ደግሞ ከታጠብን በኋላ ፓንት ለብሰን ወይም ደግሞ ቁምጣችን ከፍ አድርገን ለብሰን መሄድ ሳይሆን ወይም ደግሞ ቀሚሳችን ዝቅ አድርገን ለብሰን መሄድ ሳይሆን በደንብ አድርገን እናደርቀዋለን ማለት ነው። ሌላው ብዙን ጊዜ ብልታችሁ አካባቢ ፀጉር እስከሚያድግ ድረስ መጠበቅ የለባችሁ ማለት ነው። ትንሽዬ እንዳደገ wax ማድረግ አለባችሁ ማለት ነው። በመላጫ ሳይሆን wax ማድረግ አለባችሁ። ምክንያቱም ፀጉራችን ካደገ የማሳከክ ባህሪ ስለሚያመጣ ጭራሽ ምቾት አይሰጠኝም እኔ ማለት ነውና ይሄን ዋናው ነገር ነው። ቀጣይና ሁለተኛ በቀን ስንት ጊዜ ፓንት እንቀይራለን? በተለይ ሙቀት ከሆነ ማለት ነው። በተለይ ሙቀት ከሆነ ቢያንስ ቢያንስ ሶስት ጊዜ፣ በቀን ሶስት ጊዜ ፓንት ልንቀይር ይገባል ማለት ነው። መጀመሪያ ማታ ሻወር እንወስዳለን አይደለ እንዴ? ሻወር እንወስዳለን፣ ቀይረን እንተኛለን ማለት ነው። እዚህ ጋር ግን አንድ ነገር የምነግራችሁ ነገር አለ፣ የማታውን ማለት ነው። እና ከዛ ጠዋት እንነሳለን። አሁንም ደግሞ ያን ለብሰን ያደርነው እንደምንለብሰው ሻወር እንወስዳለን፣ ወይም ደግሞ ሻወርም ላንወስድ እንችላለን፣ እንቀይራለን። ከዛ ይሞቃል። ቀን ላይ ሁለት ጊዜ ቢያንስ መቀየር ይጠበቅብናል ማለት ነው። ከዛ የማታው ይደርሳል ማለት ነው። ስለዚህ ሶስት ጊዜ ወይንም አራት ጊዜ ፓንት መቀየር አለብን ማለት ነው። ምክንያቱም ፈሳሽ አለ። እነዛ ፈሳሾች ደግሞ እዛ ጋር በሚጠራቀሙበት ሰዓት የማሳከክ እንዲሁም ደግሞ የኢንፌክሽን ነገሮች ያመጣሉ ማለት ነው። ስለዚህ እነዛ የሚፈሱ ፈሳሾች መወገድ አለባቸው፣ በየጊዜው መወገድ አለባቸው። ለብ ባለ ውሃ መታጠብ አለብን። ፓንታችን በቀን ሶስት ጊዜ ወይም አራት ጊዜ መቀየር አለብን ማለት ነው። ነገር ግን ማታ ማታ ስንተኛ፣ አሁን ማታ ማታ ስንተኛ ጡት ማሰሪያ ለብሰን ነው እንዴ የምንተኛው? አይደለም። ምክንያቱም ስለማይመከር፣ ጥሩ ስላልሆነ፣ ለጤና ጥሩ ስላልሆነ ማለት ነው። ማታ ማታ ስንተኛ ጡት ማሰሪያ አንለብስም። ስለዚህ ያለምንም ጡት ማስያዣ ወይም ደግሞ ያለምንም ጡት ማሰሪያ ነው የምንተኛው ማለት ነው። ይህ እንደሆነ ሁሉ ማታ ማታ ስንተኛ ፓንት መልበስ የለብንም። ፓንት አይመከርም ማታ ማታ ስንተኛ ማለት ነው። ምክንያቱም ማታ ማታ ስንተኛ አየር ምናምን ነገር ስላለ ለማህፀናችን በጣም ቆንጆ ስለሆነ ያለምንም ፓንት መተኛት ያለብን። ይህን ስላችሁ ራቁታችን ምንም ሳንለብስ እንተኛ ማለት አይደለም። ነገር ግን ቁምጣዎች አሉ፣ ሰፋ ሰፋ ያሉ ቁምጣዎች፣ አየር ወይም ደግሞ ንፋስ ሊገባ የሚያስችሉ ቁምጣዎች አሉ ማለት ነው። ሳሳ ያሉ ነገሮች ማለት ነው። በቀላሉ አየር ሊገባ የሚችል፣ ያው ፓንት ከሆነ ሙሉ በሙሉ አፍኖ ስለሚይዛት ምንም አየር አያገኝም ማለት ነው። ስለዚህ ማታ ማታ ያለምንም ፓንት ቁምጣ ወይንም ደግሞ ሳሳ ያለ ነገሮች፣ ቁምጣ ማለት ይሄ እስከ ነጭናችን የሆነ ነገር ማለት ነውና ሳሳ ያሉ ነገሮች ለምሳሌ ሌሊት ላይ የሚለበሱ ማለት ነው። እነሱን ለብሰን ያለምንም ፓንት ብንተኛ እጅግ በጣም ቆንጆ ነው ማለት ነው። በእርግጥ ብዙዎቻችሁ ስለለመደባችሁ በጣም ከባድ ነው ያለ ፓንት መተኛት። ራቁታችሁን እንትን ያላችሁ ያህል ነው የሚሰማችሁ። እኔም በእለቱ ከብዶኝ ነበረ ማለት ነው፣ ለመተው በጣም ከብዶኝ ነበረ እና ከጊዜ ከጊዜ እያልኩኝ እየለመድኩት መጣሁና ያለምንም ፓንት ያለምንም ጡት ማሰሪያ ሳሳ ያሉ ነገሮችን ለብሼ ነው የምተኛ ማለት ነው። ምክንያቱም ለጤናዬ ስለማስብ ማለት ነው። እና እናንተም ትለምዱታላችሁና ያለምንም ፓንት ብተኙ እጅግ በጣም ጤናማ ትሆናላችሁ ማለት ነው። እንግዲህ ይሄን ካለኝ ልምድም ከራሴምና ከሳይንስ ካገኘሁት ያው ነው እንግዲህ ያካፈልኳችሁ ማለት ነውና ለሁላችሁም እንደሚጠቅማችሁና እንደምትማሩበት ተስፋ አደርጋለሁ። በሌላ ቪዲዮዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።